አታድሪም ነበር? አታድሪም ነበር? የት ነበርሽ?
ስራ ቦታ ነበር እኮ ነግሬህ አይደል እንዴ ወጣሁት።
እና ታዲያ ስራ ቢኖር እስከ እኩለ ሌሊት ነው እንዴ?
ገና 12 ሰዓት አይደል እንዴ?
ቢሆንስ አንቺ ትዳር ያለሽ ሰው የተከበርሽ ሰው ነሽ። መተሽ ቤትሽን አትንከባከቢም? አሁን ይሄ ህፃን እናቴ የት ሄደች ብሎ እሪ ብሎ ሲያለቅስ ነበር እንጥሉ ሊወርድ።
ምን ነው ይኸው እየሳቀ አይደል እንዴ? በስዬ ደግሞ
ይሄ ባንዳ ቢሆንስ እኔስ ባልሽን አትንከባከቢም?
ምን ሆንክ አንተ?
እንዴት ምን ሆንኩ? እምበላው አጥቼ ረሃብ እኮ እዚህ ሊደፋኝ ሲል ነው የመጣሽው።
ምግብ ሰርቼ እኮ ነበር በስዬ፣ ሞቅ ሞቅ አድርገህ አትበላም?
እሰይ ማድቤት ገብቼ ላቡካልሽ።
ማን እኮ አለ እንዴ? ምን ሆነሃል? ደህና ነህ?
አዎ ደህና ነኝ። በረሃብ ለመሞት ከመድረሴ በስተቀር ደህና ነኝ።
በስንቱ የተፈጠረ ነገር ካለ ለምን በግልጽ አትነግረኝም?
አንቺ ለምን በግልጽ አትነግሪኝም?
ምንድን ነው የምነግርህ?
እማላውቀው የደበቅሽኝን ነገር ፊት ለፊት አውጥተሽ ለምን አትነግሪኝም? ከነገርሽኝ ደግሞ በግጥም ነው የምትነግሪኝ።
ከመቼ ጀምሮ ነው እኔ እናንተ በግጥም የምናወራው?
አሁን እንጀምራለን። ዛሬ ይጀምራል።
እንዴ ስለምንድን ነው የምታወራው? እኔ የደበቅኩህም የምነግርህም ነገር የለም። አሁን ከስራ ነው የመጣሁት፣ አትልከፈኝ።
አትልከፈኝ።
በል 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 በል
በል በል በል በል በል በል በል።
በል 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 በል።
አዝነሃል፣ ተናደሃል፣ ውስጥህ እንደ እሳተ ገሞራ እየተንተከተከ እና ከዚህ ስሜት መውጣት አትፈልግም?
ፈልጋለሁ እንጂ እንዴት አልፈልግም። ግን እንዴት ብዬ አታየኝም እንዴ? በእምባዬ ልሰጥም እኮ ነው።
ንዴትህን ማብረጃ ያስፈልጋል።
ማላይ
በሞትና በህይወት መካከል እንዲሆን አደረኩት። በቃ መፍትሄው ይሄ ብቻ ነው።
እንዴት በህይወትና በሞት መካከል
በቃ አዎ፣
በጣም ነው የማመሰግንህ። በጣም ነው የማመሰግንህ።
አዎ። አሁን ማልቀስህን አቁምና እንደ ወንድ ቆፍጠን ብለህ እዚህ ባለጌ ላይ በቃ ወዲህ ወዲህ